أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ኢንሻአላህ የዛሬ ደርሳችን ሱረቱ ሰበእ ነው። የምናነሳው 10ኛ አንቀጽ ላይ ነው። أعوذ بالله من الشيطان الرجيم. ولقد آتينا داود منا فضلا። በእውነት ለዳውድ ከኛ የሆነን ትሩፋት ሰጠነው። ያ ትሩፋት ምንድነው? ነብይነት ነው። يا جبال أوبي معه قلنا ብለናል። يا جبال ጎራ ሆይ أوبي معه እኛን በማወደስ እሱ ጋር መላልሺ ብለናል። والطير በራሪዎችንም እንደዚኸው እኛን በማወደስ መላልሱ በማለት አዘዝን ይላል። وألنا له الحديد ብረትንም ለሱ አገራንለት። እንግዲህ ያው ነብዩላህ ዳውድ ዓለይሂ ሰላም ሲዘክሩ ጎራው አብሯቸው እንዲዘክር ተደርጓል። አረ ሲደክሙም ጎራው እየዘከረ ይቀሰቅሳቸው ነበረ ይባላል። ولقد آتينا داود منا فضلا يعني النبوة والكتاب መጽሐፍንና ነብይነትን ሰጠነው። وقيل الملك ሹመትን፣ وقيل جميع ما أوتي من حسن الصوت ድምፅን ይመስል፣ وتليين الحديد ብረቱ ይገራላቸውን ይመስል፣ وغير ذلك مما خص به. يا جبال أي وقلنا يا جبال أوبي أي سبحي معه እሱ ጋራ ጌታሽን አወድሺ ብለናል። إذا سبح وقيل هو تفعيل من الإيابة وهو الرجوع أي رجعي معه መላልሺ። والطير በራሪዎችንም እንደዚያው አዘዝናቸው። በራሪዎችም አብረው ይሰብሑ ነበረ፣ ጌታቸውን ያወድሱ ነበረ። ጎራውም ነብዩላህ ዳውድ ሲዘክር ይዘክር ነበረ አሉ። وألنا له الحديد እንግዲህ አላህ ብረትን ደግሞ አገራንለታል። ይሄ ሰበባ ነው። ነብዩላህ ዳውድ ተይም ቀደም እንዴት ብለው ወደ ሹመት ቦታ እንደደረሱ ተወያይተናል። እነ ጧሉት እነ ጃሉት ጋራ ያለው ትግል፣ ከዛ በኋላ ወደ ሹመት መጡ፣ ነብይነትንም አገኙ። አሁን ነብዩላህ ዳውድ ይወጡ ነበረ። ከስራ በኋላ ይወጡና ሙተነኪር ሆነው እንዳይታወቁ ሆነው ማለት ነው። እና በጣም የማያውቃቸው ሰው ሲያገኙ እንዲያው ይሄ መንግስታችሁ እንዴት ያለ ነው ይሏችኋል። ይሄ መንግስታችሁ እንዴት ያለ ነው ለሰዎች እንዲያው እንዴት ነው ግዛቱ ይባላል። እንግዲህ ሰውን አንተ አመስጋኝህን ተመፈለግ አነዋሪህን መፈለግ ይበልጣል። ለምን ትጠነቀቃለህ? አንዳንድ ሰው ሲያነውሩት የሚናደድ ሰው አለ። ሲያነውሩት ይናደዳል። የለም ሲያነውሩህ አንተ አይብህን የሚነግርህ ሰው ሀዲያ አስተሰጠህ ቁጠረው። አንተ እኮ እንደዚህ ነው፣ አንተ እኮ እንደዚህ ነው ይልሃል። የጠላኸው መስሎት ማለት ነው። ያ ያገለግልሃል። አላህ ጋር የሆነ ስህተት ተሳስተህ እንደሆነ ትቶብታለህ። የሌለህበት ተሆነ ደግሞ እንዲሁ ኸድሚያ ነው፣ እየኸደመህ ነው ማለት ነው። ሶላቱን ዘካውን ሊሰጥህ ነው ማለት ነው። እና አትጥለው። እና እሳቸው ይንቀሳቀሱ ነበር። እና ይሄ ዳውድ የሚባል መንግስታችሁ እንዴት ያለ ነው? እንዲው እንዴት አድርጎ ይዟችኋል? እንደዚህ እያሉ ይጠይቁ ነበር አሉ።
አሁን እንግዲህ ያው ብዙ ሰው እያመሰጋገነ ያው እንግዲህ ነብይ ሆኖ ገዥ እንግዲህ ምንም ሰውን ይበድላል ተብሎ አይጠረጠርም። ያመሰግን። የውመ ሚነል አያም አንድኛው ኧረ ገዣችን በጣም ጥሩ ነበረ አላቸው። አስተዳደሩ ጥሩ ነው፣ አንድ ነውር አለው። ምንድን ነው ብለው ጠጋ ብለው ሊያጣሩ ሲያጣሩት እንዲያው ቤተሰቦቹንና ልጆቹን የሚያስተዳድረው እሱንና ልጆቹ ቤተሰቦቹ የሚተዳደሩት ተበይተል ማል ነው፣ ሀገሪቱ ንብረት ማለት ነው። እንግዲህ ይሄ በይተል ማል የሚባለው የሀገር ንብረት ነው። ከዛ ይችን ሰምተው ያ ረብ ጌታዬ እኔንና ቤተሰቦችን የማስተዳድርበት ማደሪያ ክለቅልኝ ብለው ተበይተል ማል፣ በይተል ማል እኮ መውሰዳቸው ሐራም አይደለም። እሳቸው አይደሉም የሚያንቀሳቅሱት። ግን እንዲያው ለየት ያለ እኔን የማስተዳድርበት ገንዘብ ስጠኝ ብለው ዱዓ አደረጉ። ሲያረጉ አላህ ምን አደረገ? የብረት ቀሚስ የጦር የምን መከላከያ የሚሆን እንዲሰሩ ብረት በቃ ለምሳሌ አሁን ሻም የሆነ ዕቃ ለስላሳ ሊጥ ነገር ሲያንቀሳቀሱት እንደሚንቀሳቀስ ለሳቸው ይንቀሳቀሳል። ከዛ በቀን አንድ ይሰራሉ፣ 600 ዲርሃም ይሸጣሉ። 200ውን ለቤተሰቦቻቸው እና ለሳቸው 400ውን ለእንትናቸው ለሚስኪን ሶደቃ ይሶድቁ ነበር አይባል። እና አሁን እዚህ ላይ ያው ከነብዩላህ ዳውድ ቂሷ የምንረዳው አንደኛ አንተ ህይወትህን ዱንያህን የምትመራበትን የምትጠይቀው ከአላህ ይኸው ያ ረብ አሉት አገራለት። በየት ብሎ ነው የሚመጣው? ደግሞ ሁለተኛ ስትለምን እንዴት አድርገህ እንደዛ አድርገህ አትበል። አላህ ለአንተ የሚሰጥህን አታስተምረው። ነብዩላህ ዳውድ እኮ እባክህ አሉ ሰጣችሁ፣ ብረትን አገራለሁ። ለአንተም የሆነ ነገር ይሰጣል። ዝም ብለህ ለምን። ሁለተኛ አመስጋኝህን ተመፈለግ የሚያነውርህን መፈለግ ጥሩ። አንድ ሸህ ነበሩ አሉ ዛሬም ሀያታቸውን ያስረዝመውና እንዲው ምን ነውር አለኝ እስቲ ንገሩኝ ብለው የሚጠይቁ ሸህ ነበሩ። እንደዚህ ያሉ ሰዎች አሉ። አንዳንዶቹ ደግሞ ይሄን አጠፋ ሲሉት ምስክር ቁጠር የሚል ደግሞ አየ። ጠጋ ብሎ ሌላስ ምን አለኝ ነውር፣ ሌላስ ምን አለ አንተ ጀዛከላህ ኸይር ባረከላህ ብሎ ለዛ ይህን ይህን ተሳስተሃል ያለውን ወንድሙን ጠጋ ብሎ መጠየቅ ሲኖርበት ሌላስ ምን ነገር አለ አንተ ይወ እኔ እኮ አላውቀውም መሳሳት ይሆናል ምስክር አምጣ። አንድ ሸህ እንደው እንደዚህ እንደዚህ ያለ ስህተት ትሳሳታለህ ሲለው ምስክር አምጣ የሚል እና አይደለም እንደዚህ አይኮን ነውርህን የሚነግርህ ወንድምህ። አንድ ሰው ነበሩ እና ሰውየው እቺ ንፍጣቸው እዚች አፍንጫቸው ጣገብ ላይ ቁጭ ብላለች ወርዳ እና አንድ ወንድማቸው የዲን ወንድማቸው ማለት ነው ያ ሸህ ኧረ እዚች ላይ እንትን አለች ቆሻሻ አለችና እበሳት ብለው ነገሯቸው። አገራቸው ሄደው ለዛ ሰውዬ ገንዘብ አዘጋጅተው ላኩላቸው ይባላል። ነውሬን የሚነግረኝ ወንድሜ ብሎ እናንተ ሰው ወንድምህ ነውርህን ሲነግርህ ምስክር ቁጥር። ወለቀድ አተይና ዳውድ ሚና ፈድለን ትሩፋትን በእውነት ለዳውድ ሰጠነው። ያ ጅባሉ አውቢ ማዐሁ አንቺ ጎራ ሆይ እሱ ጋራ ጌታሽን አወድሽ ብለን አልናት። ወጠይረ በራሪንም ወአለና ለሁ الحديد ብረትን ለሱ አገራንለት። አን ያዕመል ሳቢቃትን ሰፋፊ የሆኑ ቃሩራዎችን ስራ፣ ቀሚስ ነው። አን ያዕመል ሳቢቃትን ሰፋፊ የሆነ ቀሚስን ስራ ብለን አልነው። ወቀድር ፊሰርድ በአሰራርህ ደግሞ መጥን፣ ሁሉንም መጠነኛ አድርገው፣ ብረቱንም ቀሚሱንም ቁልፎቹ ተናንሹ ነው ገብተው እየለቀቁ የማያስቸግሩ፣ ትላልቅ ሆኖ አልገባም ብሎ የማያስቸግር አድርገህ ሁሉንም መጥነህ ስራ ብለን አልነው። ወዕመሉ ሷሊሓ እናንተ የዳውድ ልጆች ሆይ ቤተሰቦች ሆይ መልካምን ስሩ። ኢኒ ቢማ ተዕመሉነ በሲር እኔ እናንተ በምትሰሩት ነገር ሁሉ አይታ ነኝ እመነዳችኋለሁና መልካምን ስሩ ብለን አልነው ይላል። እና እንግዲህ እንደዛ አድርጎ አላህ ለነብዩላህ ዳውድ አሳካላቸው ማለት ነው። ወይቃሉ ኢነሁ ካነ ያዕመሉ ኩለ የውሚን ዲርዓን አንድ ቀሚስ የቢዑሃ ቢ6000 ዲርሃም በ6000 ዲርሃም ፈዩንፊቁ 2000 ሚንሃ ዐላ ነፍሲሂ ወዒያሊሂ በቤተሰቦቹና በነፍሶቹ ላይ ይህንን ያበላል። ወየተሰደቅ ቢ4000 ዲርሃም በ4000 ደግሞ ሶደቃ ይሰድቃል አላ ፉቀራኢ በኒ እስራኤል። قال رسول الله صلى الله عليه وآله وسلم كان داود عليه السلام لا يأكل إلا من عمل يده በእጁ የሰራውን ብቻ ነበር የሚበላው ነብዩላህ ዳውድ። طيب ولسليمان الريح ለሱለይማን ደግሞ ንፋስን አገራንለት። غدوها شهر የጧት ጉዞ የአንድ ወር መንገድ የሚያስከድ በእግር ማለት ነው። ወረዋሁሃ ሸህሩን የረፋዱ ደግሞ ከሰዓት ደግሞ ያለው ጉዞ የአንድ ወር የሚያስከድ በአንድ ቀን ምን ይሄዳሉ? የሁለት ወር መንገድ። እንዴት ያለ ንፋስ ነው ለሳቸው የተገራላቸው ሲባል እንግዲህ ያው ተሰርቷል። ንፋሱን የሚሸከም ስራ የተሰራ ስራ እንጨትም ይሆን ብረትም ይሆን ምንም ይሆን ብዙ ነገሮችን የሚሸከም ተደርጎ ተሰርቷል። ከዛ ንፋሱ ያንን ይዘክድ ይባላል፣ ይዞ ይሄድ። አይ ወሰኸርና ሊሱለይማን الريح غدوها شهر ورواحها شهر أي يسير غدو تلك الريح المسخرة له مسيرة شهر ورواحها مسيرة شهر وكانت تسير فيه في يوم واحد مسيرة شهرين በአንድ ቀን የሁለት ቀን መንገድን ትሄድ ነበር። አላህ እንደዛ አድርጎ ጉዞን እንግዲህ ያ እንግዲህ ከብቱንም የሚታረደውንም ሁሉንም ነገር ሰብስቦ ይዞ እዛው ይታረዳል፣ እዛው ይበላል፣ እዛው ቀይሉላ ይደረጋል። ያ ሁሉ አድርጎ እንግዲህ የሚደረግ ትልቅ መጓዣ መርከብ ነው። እና እንደዚህ አድርጎ አጣቅሟቸዋል ማለት ነው። ወአሰልና ለሁ ዐይነል ቅጥሪ የነሐስን ምንጭ ደግሞ አፈሰስንለት አፈለቅንለት።
ይሄ ነሐስ የሚባለው ነገር መዳብ የሚሉት ይሄ ማንም ዛሬ የሚጠቀሙበት ኸልቁ የሚጠቀምበት የዛን ጊዜ ነው የፈለቀው ነው ይባላል። አዘብና ለሁ አይነ ነሐስ ወልቂጥሩ አነሐስ። አሁን ዛሬ ያው እንግዲህ የመን ላይ ነው የፈለቀው ይላሉ። ወካነ ቢአርድ اليمن ወኢነማ ينتفع الناس اليوم بما أخرج الله لسليمان ومن الجن ከጅን ደግሞ من يعمل بين يديه بإذنه أي بأمر ربه በጌታው ፍቃድ ጅንን ደግሞ ሰኸርንለት። سخر الله الجن لسليمان ለሱለይማን አላህ ጅንን ሰኸረ وأمرهم بطاعته فيما يأمرهم به ولسليمان ومن الجن من يعمل بين يديه بإذن ربه ومن يزغ منهم ከነሱ ሸንደል የሚል أي يعدل منهم من الجن عن أمرنا ከኛ ትእዛዝ نذقه እናቀምሰዋለን من عذاب السعير የሚንቀለቀል በሆነ እሳት ቅጣት እናቀምሰዋለን። نذقه من عذاب السعير في الآخرة وقال بعضهم في الدنيا وذلك أن الله عز وجل وكل به ملكا بيده سوط من النار። ይሄ በዱንያ ነው በአኺራ ነው ይባላል። አይ በዱንያ ነው። አላህ ለነሱ መላኢካ ወክሎ ነበር በእጁ እሳት ያዘ። فمن زاغ منهم من أمر سليمان ضربه ضربة أحرقته የሚያቃጥል የሆነ ብትርን ይመታዋል። የሚንቀለቀል የሆነ እሳት ነው የያዘ። ومن الجن من يعمل بين يديه بإذن ربه ومن يزغ منهم ከነሱ ሸንደል የሚል ከስራው ወደ ኋላ የሚል عن أمرنا نذقه من عذاب السعير የሚንቀለቀል በሆነ እሳት እናቀምሰዋለን። يعملون له ما يشاء من محاريب أي مساجد መሳጅድን የሚሰሩለት የሆነ ሚክራብ ይሉታል። እንግዲህ በአማርኛ ሸርሁ ደግሞ ያው መስጂዶች ይላል። والأبنية المرتفعة وكان مما عملوا له بيت المقدس ቤተል መቅዲስ ነው። ቤተል መቅዲስ مما عملوا له بيت المقدس ابتدعه داود ورفعه قدر قامة رجل ነብዩላህ ዳውድ የሰው ቁመት ቀድር አድርገውት ነበር። فأوحى الله إليه إني لم أقض ذلك على يديك እኔ ይህንን በአንተ እጅ ላይ አልጨርሰውም ብሎ አላህ ولكن ابن لك أملكه بعدك ከአንተ በኋላ የሚመጣ ልጅ ነው ያንተ ልጅ اسمه سليمان أقضي تمامه على يده በዛ ነው የምሞላው ብሎ እየካቡ ሳለ ወህይ መጣላቸው። ያንተ ልጅ እንጂ የሚጨርሰው አንተ አይደለህም የምትጨርሰው አለ። እዛ እንግዲህ ሰፊ ነው ቂሷው። አላየሃል ያው ነብዩላህ ዳውድ ሞቱ። ነብዩላህ ሱለይማን ያንን ሹመት ያዙ። እንግዲህ እነዛን ጅኖች ሰብስበው ያንን ቤት አሰሩ። ወተማሲል ወጂፋንን ደግሞ ገበታንም የሚሰሩ ከልጀዋቢ እንደ ገንዳ ያለ ይሄ ጂፋን የሚሉት እንደ ገበታ ያለ ነው። ቂሷ ወይንም ያው እንግዲህ አሁን በአሁኑ ዲያታን ምናምን እንደሚባለው ማለት ነው። አንድኛው 1000 ሰው ዙሪያውን ከቦ ይበላበት ነበር። ካነ يعقد على الجفنة الواحدة 1000 رجل يأكلون منها 1000 ሰው ዙሪያውን ከቦ ይበላል ነበር።
እና እንደዚህ ያለ የሚሰሩለትን ጅኖችን አገራንለታል። ወቁዱር ራሲያት ደግሞ የተደላደለ የሆነ መገፈጆችን። ራሲያ ማለት እንግዲህ ያው ሰው ተሰብስቦ ቢገፋው እንኳን መጣል የማይችለው ማለት ሳቢታትን ለሃ ቀዋኢድ መቋም ያለው ላ ይሐረክና አን አማኪኒሃ ሊዕዞሚህነ ከትልቅ ስለመሆኑ ከዛ ከቦታው ላይ የሚያንቀሳቅሰው የለም። ሰዎቹ ሲወጡም በሱለም ነው የሚወጡ። እንደዛ ያለንም የሚሰሩለት የሆኑ አሉ። اعملوا آل داود የዳውድ ቤተሰቦች ስሩ شكرا ጌታችሁን ያመሰገናችሁ ስትሆኑ وقليل من عبادي الشكور ከኔ ባሮች አመስጋኞቹ ትንሾች ናቸው፣ እናንተ ግን አመስጋኝ ስትሆኑ ስሩ አላቸው። فلما قضينا عليه الموت ሞትንማ የወሰንበት ጊዜና በሱለይማን ላይ ما دلهم على موته ሱለይማን በመሞቱ ያመላከታቸው የለም ኢላ ዳበቱል አርድ የመሬት ተንቀሳቃሽ ብትሆን እንጂ ተእኩሉ ሚን ሰዓተሁ ዘንጉን የምትበላ የሆነ። እንግዲህ ነብዩላህ ሱለይማን ቁመው እያሰሩ ነበር። ከዛ ሞቱ። እሳቸው እዛው ዘንጓን ገደፍ እንዲያሉ ሞቱ። ጅኖቹ አላወቁም፣ ሲሰሩ ኖሩ ዝም ብለው። ምስጥ መታ ያችን ዘንግ በልታ የጣለቻት ጊዜና ነው ያወቁት ይባላል። ፈለማ ኸረ የወደቀማ ጊዜ ተበየነት الجن አለው ካኑ يعلمون الغيب ገይብን የሚያውቁ በነበሩ ما لبثوا في العذاب المهين እንደዛ አሳናሽ አዋራጅ በሆነ ቅጣት ላይ አይዘወትሩም ነበር። أي في التعب والشقاء مسخرين لسليمان وهو ميت እሳቸው ሙተው እነሱ የሱለይማን ቁሟል ብለው ሲሰሩ አይኖሩም ነበር። يظنون حيا أراد الله بذلك يعلم الجن أنهم لا يعلمون الغيب لأنهم كانوا يظنون أنهم يعلمون الغيب ብለው بغلبة الجهل. ወይንም እነሱ ራሳቸው የገይብ እናውቃለን ብለው ያስቡ ነበረ ነው። ወይንም ደግሞ እነሱ ያውቃሉ ሳይሆን ሰው ያውቃል ብሎ የጠረጥራቸው ነበር። أن معنى تبينت الجن أي ظهرت وانكشفت الجن للإنسان أي ظهر أمرهم أنهم لا يعلمون الغيب غيب የማያውቁ መሆኑ በዚህ ግልጽ ሆኗል። لأنهم كانوا قد شبهوا على الإنس ذلك تبينت الإنس ተብሏል። أن لو كان الجن يعلمون الغيب ما لبثوا في العذاب المهين أي علمت الإنس وأيقنت ذلك ሰዎች አረጋገጡ ይሄንን ጅኖች ገይብ እንደማያውቁ የዛን ጊዜና አረጋገጡ ነው። لقد كان لسبإ ለሰበእ እኮ በእውነት ነው في مسكنهم آية አያ ነበር ተአምር جنتان عن يمين وشمال በግራ በቀኝ ሁለት ጀነቶች ነበሯቸው አታክልት። كلوا من رزق ربكم ከጌታችሁ ሲሳይ ብሉ ተባሉ አልናቸው ይላል። أي قلنا لهم ለነሱ አልናቸው كلوا ብሉ من رزق ربكم ከጌታችሁ ሲሳይ። መጀመሪያ አላህ ምን አደረገ? በቀኝና በግራ አታክልቶች አደረገላቸው። መልቀም እንኳን የለባቸው ነበር ይባላል። ሄደው ዛፉ ላይ ጠጋ ሲሉ ዱብ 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 ይላል። እቃውን ይዘው ነው፣ እቃውን ነው የሚያስጠጉት። እቃው ሲሞላ መምጣት ነው። ያንን መብላት። لقد كان لسبإ في مسكنهم آية ተአምር ነበረ በመኖሪያቸው ላይ በሀገራቸው። እና ይሄ ሰበእ ብሎ ማለት እንደ አስሉ የሰውየው ስም የሰው ስም ነው። روي أبو سبرة النخعي عن فروة بن مسيك ይሆን እንጃ ይሄ መትኑ قال قال رجل يا رسول الله أخبرني عن سبأ كان رجلا أو امرأة أو أرضا ሰበእ የሚባለው ሴት ናት ወንድ ነው ወይስ መሬት ነው? قال كان رجلا من العرب ከአረቦች የሆነ ወንድ ነበር። وله عشرة من الولد 10 ወንዶች ነበሩት። تيامن منهم ستة ስድስቶቹ ያው የመን ይሆን وتشاءم أربعة አራቶቹ ወደ ሻም ሄዱ አሉ። እንግዲህ ተያሙኖቹ እንግዲህ فأما الذين تيامنوا فكندة والأشعريون وأزد ومذحج وأنمار وحمير فقال رجل وما أيمار قال الذين منهم خثعمت ومجيلت وأما الذين تشاءموا እንግዲህ ተዋቸው የሰው ወሬ ተቆጥሮ አያልቅም ታሪኩ። في مسكنهم أي في بلدهم የሚኖሩበት ላይ ተአምር አያ ነበር። دلالة على وحدانية الله የአላሁ ተዓላን ወህዳንያ የሚያመላክት وقدرتنا على وحدانيتنا وقدرتنا ይላል። جنتان ሁለት አታክልት በቀኝና በግራ በቀኝ በግራ ሁለት አታክልቶች ነበሩ። ሁለት ዛፍ ማለት ሳይሆን ሁለት መሬት ሙሉ። እና كلوا أي وقيل لهم كلوا من رزق ربكم ተጌታችሁ ሲሳይ ብሉ أي من ثمار الجنتين እና ሴትዮዋ ሄዳሉ። قال السدي ومقاتل كانت المرأة تحمل مكتلها على رأسها በራሷ ላይ ሚክተሏን አድርጋ ትሄዳለች። ሚክተል ማለት ይሄ ፍሬ ምናምን የሚያዝበት እንደ ዘንቢል እንደ ምን ያህል وتمر بالجنتين يتملأ مكتلها من أنواع الفواكه من غير أن تمس شيئا بيدها በእጇ ምንም ሳትነካ እቃዋን ሞልታ ትመልሳለች። ይህ የተለያየ ፍሬ ነው የሚመጣ። ከዛ ብሉ ጠጡ من رزق ربكم ተጌታችሁ ሲሳይ واشكروا له አላህን አመስግኑ አወድሱ ማለት አላህን ተገዙ። بلدة طيبة መልካም የሆነች ሀገር ورب غفور ማሪ የሆነ ጌታ ነውና ያላችሁ አገሪቱ መልካም ዝም ብላ የፈለከውን የምትበላበት መልካም ይሆናል። ጌታችሁ ደግሞ ማሪ የሆነ ጌታ።
ከዛስ ምን ተፈጠረ? ፈአረዱ አንገዛም አሉ። ጌታችንን አንገዛም። ቃለ ፈአርሰለ ላሁ ኢላ ሰበእ 13 ነብይ 13 ነቢይ ላከባቸው ይላል። እነ እንትና ደግሞ ያው ነብይ ተላከ የሚባል አናውቅም ብለው የሚሉ ሰዎች አሉ። ፈጃአሁም ኢለላህ ወዘከሩሁም ኒዓመሁ ዐለይሂም ወአንዘሩሁም ዒቃበ ፈከዘቡሁም አስተባበሉ። ወቃሉ ማ ነዕሪፉ ሊላሂ ዐዘ ወጀል ዐለይና ኒዕመተ እኛ አላህ ምን አድርጎልን ነው አላየሁልህም በለው ብሏል አይደለም? የኢትዮጵያ ቃል ምን አድርጎልን ነው? አይ ቃሉ ማ ነዕሪፉ ሊላሂ ዐዘ ወጀል ዐለይና ኒዕመተን። ከዛ በኋላ ደግሞ ጠና ሲል ምን አሉ? ፈቁሉ ሊረቢኩም ለጌታችሁ ብላችሁ በሉት ፈልየሕበስ ሀዚህ ኒዓም ዐና ኢን እስተጣ ተቻለ ይህን ጸጋ የያዘው ንገሩት ለጌታችሁ። አንድ ወጣት ነበር አሉ እና እያዘፈነ እየሄደ ሰውየው በጎኑ ሆኖ ኧረ ልጄ ተው፣ ኧረ አይሆንም፣ እዚህ ሻዴ ሰብዒን አካባቢ አይሆንም፣ ተው፣ እንደዚህ እኮ መሆን የለብህም ብሎ አለው። ኧረ አላህ ይቆጣብሃል። ይቆጣል ያልከውን ጌታ ንገረው፣ አሁን ይምጣ። ከዛ ልፍ ብሎ እንዲሄዱ አንዱ መኪና መጥቶ በለው ብሎ ተዘርግቷል። ዞር ስትል ሴትየቱ አወቀችው እና የሰው ልጅ የተመቸው ጊዜ የያዘው ኒዕማ ይቋረጣል አይመስልም። ፈአረዱ ከዛ ምናምን እንዴ ጌታ ተቻለ ጌታችሁ ተቻለ ወአንዘሩሁም ዒቃበሁ ፈከዘቡሁም ወቃሉ ማ ነዕሪፉ ሊላሂ ዐዘ ወጀል ዐለይና ኒዕመተ ፈቁሉ ሊረቢኩም ፈልየሕበስ ሀዚሂ ኒዓም ዐና ኢን እስተጣ። አይ ጥጋበኛ ተመልከቱ። ፈአዕረዱ ፈአርሰልና ዐለይሂም ሰይለን የጉድቡን ጎርፍ ለቀቅንባቸው በእነርሱ ላይ። ወበደልናሁም ቀየርናቸው ቢጀነተይህም በነዛ በሁለት ጀነቶች ጀነተይኒ ዘዋተይ ኡኩሊን ኸምጢን መርጋጋ የሆነ ፍሬ ያላቸው ጀነቶች ቀየርናቸው። ወአስሊን ጠደቻ የሚባለውን እኔ አላውቀው። ወሸይን ሚን ሲድሪን ቀሊል ደግሞ ተገባ ወይንም ተቁርቁራ ደግሞ ትንሽ ለወጥናቸው። ያንን አጠፋና አላህ ኸላስ ዛሊከ ጀዘይናሁም ይህ እኮ እኛ የመነዳናቸው ነው። ቢማ ከፈሩ ባስተባበሉት በካዱ። ወሀል ኑጃዚ ኢለል ከፉር ከዳተኛን እንጂ ከሃዲዎችን እንጂ ሌላ እንመነዳለን? ኢንሻአላህ የዛሬ ቅራት እዚህ ላይ ያርፋል። ለምን ሌሎች ደግሞ ስላሉ ነው። እንግዲህ ወይንም መለስ ብለን እናነሳው ይሆናል ኢንሻአላህ። ለቀድ ካነ ሊሰበኢን ፊ መስከኒሂም አየቱን ብለን ነገ እናነሳለን። የዛሬ ደርስ እዚህ ላይ ያርፋል። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወአስሐቢሂ ወመን ተቢዐሁም ቢኢሕሳንን ኢላ የውሚዲን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።